ቅዳሜ ከሰዓታችን ቀጥሏል። በእንመካከር ሰዓት ላይ ነው ያለነው። እንመካከር ሰዓት ትዕግስት ዋልተንጉስ ሁልጊዜም እንግዶቿን ይዛ ትቀርባለች።
አዎ፣ ባለመመካከራችን ምክንያት የሚፈጠሩ ችግሮች፣ በመመካከራችን ምክንያት ደግሞ የሚፈቱ በጣም ብዙ ነገሮች አሉና የዛው አካል ነው ይሄ ፕሮግራም። ትዕግስት ዋልተንጉስ ብዙ ቁም ነገር ታስጨብጠናለች። ወደ ፕሮግራሙ እንሂድ።
አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬው እንግዳዬ ዶክተር ሙላቱ በላይነህ የጋብቻና የቤተሰብ አማካሪ እንዲሁም የስልጠና ባለሙያና ጸሐፊ ነው። ሙላቱ እንኳን ደህና መጣ።
እንኳን ደህና ቆየሽን ትጂ።
እኛ ያው በጣም በጉጉት ነው በናፍቆት ነው ብዙ ጊዜ የምንጠብቅ። አሁን ገና መምጣት ነው። ምን ያህል ጊዜ የሆነ ትንሽ አንድ 2 ሳምንት አይደለ?
እንግዲህ 2 ሳምንት አለፈኝ።
እና የመጣህበትም ምክንያት ለማሰልጠን የተለያዩ ወደ ክፍለ ሀገርም ተዘዋውረሃል። የተለያዩ ተቋማቶች ላይ በተለይ mentorship ን አንተ እንደውም በአማርኛ የምትለው
አልቆት።
ተግባረ አልቆት እሱን ለማስተማር ነው የመጣና እንደውም በዚህ አጋጣሚ በጣም ማመስገን እንፈልጋለን። ከዛ ድረስ መጥተህ እኛን በመጥቀም ሀገርን በማገልገል በዚሁ አጋጣሚ ማመስገን እንፈልጋለሁ። ያው የኔም ሁሌ የምናገረዋለሁ mentor ኤም ነህ፣ እኔም በግሌ ምስጋና አቀርባለሁ።
Thank you፣ አመሰግናለሁ።
እንደው ዛሬ የምናወራው ነገር ከዚህ በፊትም መጽሐፎችም ላይ ተጠቅሷል። እንደገና ደግሞ ከዚህ በፊትም እንዲህ ታወራቸዋለህ፣ ለእኔም ስናወራቸው ነበረ። በተለይ አንተ 5 PM ወደ አማርኛ አምጥተን በደንብ እናወራዋለን አድርገህ አንድ ሰው ራሱን እንዲረዳ አድርገህ የምታስተምረው በጣም ወዳት ቆንጆ ትምህርት አለች እና ስለ እሷ እንድናወራ ነው እንግዲህ ዛሬ የጋበዝኩ። ስለ 5 PM ሲነሳ ሁሌ የመጀመሪያ አድርገህ የምታነሳው ይሄ በእንግሊዝኛው ቃል personality development ወይንም ደግሞ አንድ ሰው በስብዕና ማደግ አለበት። በእርግጥ እድገት ሁለንተናዊ ነው ትላለህ፣ ግን በስብዕናው ማደግ አለበት ተብሏል። እና እስኪ አንዷን P መዘን እናንሳትና ከሱ ብንጀምር ደስ ይለኛል። እንዴት ነው በስብዕና ራሱ የሚታደገው? ምን ተደርጎስ ነው የሚታደገው?
እንግዲህ በመጀመሪያ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። እንዲሁም ስመጣ ደግሞ ሌሎችም ማህበረሰቡ እንዲጠቀም ብለሽ እድል ስለምትፈጥርልኝ፣ እኔም ያለኝን ውስጤ ያለውን passion እና profession ማካፈልበት እድል ስላገኙ እኔም ከወዲሁ ላመሰግን እወዳለሁ። እንግዲህ ያው ብዙ ጊዜ አስተማሪ፣ አሰልጣኝ ስትሆኚ፣ ጸሐፊ ስትሆኚ ወይም ደግሞ አማካሪ ስትሆኚ ብዙ ጊዜ ማህበረሰቡ እንዲጨብጠው የምትፈልጊያቸው የማስተማር ዘዴሽ፣ ወደ ሰዎች ላይ የምታደርሽባቸው እንትኖች የተለያዩ ነገሮች ታስቢያለሽ እና እንደሱ ሲሆን አሁን 5 PM ብዬ ይሄ ብዙ ሰዎች ሁላችንም የምንፈልገው፣ ፈልገን ካገኘን በኋላ ማሳደግ የምንፈልገው፣ እየወደቅን እየተነሳን ብዙ ጊዜዎቻችን የሚጨርሱትና ብዙ የሁሉም ሰው ጥያቄና የሁሉ ሰው ችግር የሆነ፣ ሁላችንም ወድቀን ተነስተን የምናገኘው፣ ከብዙ ዓመት የምናገኝባቸው አምስቱ ላይ focus ያደረገን አውቄ ነው 5 PM ብለው። 5 PM ስል ሰው ሰዓት ነው የሚያስበው እና ከሰዓት ተነስቶ ሌላ ስነግረው አይጠፋቸውም፣ አይረሱትም እና ለዛ ነው እና 5 PM እላቸዋለሁ።
ይመስላል። አዎ፣
ሴቶችን ማዕከል ያደረገ፣ ወንዶችን፣ ወጣቶችን፣ ትልልቅ ሰዎችን እያልኩኝ ሳሰለጥን እነዚህ 5 PM ላይ serious ናቸው። ሁላችንም ጋር ያለ እኔም ጋር ያለ ማለት ነው። እና እንዳልሽው የመጀመሪያው P personality ን ብለን የምንጠራው ይህ ስብዕናችን ላይ ያለው፣ ሰው ስንፈጠር የራሳችን ልዩ ሆነን የተፈጠርንበት ተፈጥሮ ማለት ነው። ያው እንግዲህ ሰዎች ማንነታችን ስንፈጠር ያለው nature አለ። ከዛ ደግሞ ያደግንበት environment፣ nurture የምንደረግበት፣ ያደግንበት ቤተሰብ፣ ያደግንበት ማህበረሰብ፣ የተማርንበት ትምህርት ቤት እነሱ ሆኖ ያደገ፣ ከዛ ደግሞ ኑሮ ለማሸነፍ ብለን ትንሽ ለማስመሰል ምንሞክራት ጭንብል ምናረጋት፣ ማስክ ምናረገው፣ ማስክ አድርገን አይተሽ ከሆነ ብዙ ሰው እንሸወዳል። እንትና ነው ብለን ሌላ ይሆንብናል። ምክንያቱም ብዙ percent እዚህ ላይ ማንነታችን ስለሚገልጥ ከሰው ጋር ለመኖር ብለን ያልሆነውን ሁነን ምንቀርባቸው አሉ እና ሰው የነዚህ ሁሉ ውጤት ነው እና ግን እውነተኛው ማንነታችን ግን ያ ስንፈጠር ያለው unique የሆነ የተለየ ማንነታችን አለና ያንን ሰው ራሱን ማወቅ አለበት።
ልክ ነው፣
ሰው ራሱን አውቆ ራሱን መቀበል መቻል አለበት።
ልክ ነው፣
ሰው ራሱን አውቆ መቀበል ሲያቅተን ነው ሌላው ሰው መቀበል እኳ ራሱ የሚያቅተን።
ልክ ነው፣
ራስን ባለመቀበል የበታችነት ስሜትም ሲሰማሽ፣ የበላይነትም ስሜት ሲሰማሽ ሁለቱ ጤናማ አይደሉም። ምክንያቱም የበታችነት ስሜት ሲሰማሽ ሰው አይወደኝም አይቀበለኝም ብለሽ ስለምታስቢ ሌላ ሰው ለማስተናገድ ይቸግርሻል።
ልክ ነው።
እንደገና ደግሞ የበላይነት ስሜት ሲሰማን ደግሞ ከኔ ውጭ ሌላ ሰው የለም ብለሽ ከአንቺ ዘር፣ ከአንቺ ማንነት፣ ከአንቺ ሁሉ ነገር የኔ የሚል ይሆንና ከሰው ጋር ተስማምቶ መኖርም ይከብድሻል።
ልክ ነው።
የሚበልጥሽም ሰው ሲመጣ ሰው በ system ሰው የምታጠፊ ነው የምትሆኚው፣ ሁልጊዜ አንቺ የበላይ ሆነሽ መቀጠል ስለምትፈልጊ። እና ብዙ ጊዜ እሱ ላይ አለመሰራት ነው። ራሳችን ካለማወቅ የተነሳ ነው ግንኙነታችን እንትን ይላል። አሁን ለምሳሌ ዝም ብለን ራሳችን እንኳ ብንወስድ እንደ ባል፣ እንደ አባት፣ እንደ ወንድም ሁሉ እንደ professional ይህ ማንነታችን ነው ሂዶ የሚገባው።
ልክ ነው።
ብዙ ጊዜ የምንጋጨውም ብዙ ነገሮች የሚፈጠሩትም የማንነታችን ውጤቶች ናቸው።
ያው የማንነት ችግር ነው።
እኛ ጋር ነው ዝም ብለን system structure ምናምን እንላለን እንጂ ወደ ዋናው point ብንሄድ ብዙ ሰው የሚጣላው፣ እንዳንግባባ የሚያደርገን ብዙ ነገሮች የሚፈጠሩ ከማንነታችን ጋር ነው እና ስብዕናችን ላይ መሰራት አለበት።
አዎ
ምክንያቱም ስብዕናችን ካልተሰራ ብዙ ጊዜ እንደምለው professional ልሆን እችላለሁ፣ የታወቀ ዶክተር፣ የታወቀ የሆነ የሆነ ነገር ልሆን እችላለሁ። ዝም ብለን እኳ ወይ በኢንጂነር ወይስ በ medical የትኛው ልውሰድ?
Medical ይሆንልኝ እንዲቀርበኝ።
እሺ medical ኡ ጋር እንሄድና አሁን ለምሳሌ በ profession ኣቸው በጣም ኃይለኛ የሆነ surgeon ሊሆን ይችላል፣ medical doctor ሊሆን ይችላል። Personal ይሄ ማንነታችን ላይ ስብዕናችን ላይ ካለመሰራት፣ personal development ካለመኖር የተነሳ ለምሳሌ surgery ሰርቶ ለምሳሌ ኩላሊት የሚያክም ሰው professional ሆኖ እንትን ብሏል። ግን personal development ላይ አለመሰራት ግን ኩላሊት የሚያክመው ሰው ኩላሊት አውጥቶ የሚሸጥ ይሆናል። ይህ ከ personality ያችን ጋር ወይም ደግሞ ከስብዕናችን ጋር የሚገናኝ። ለዚህ ነው በስብዕናችን ማደግና መለወጥ አለብን። በ professional balance አድርገናቸው ካልሄድን ለምሳሌ በኢንጂነር ጋር ስትሄጂ ጥሩ ኢንጂነር አስፓልት የሚሰራ ይሆናል። ግን personal ኡ ላይ ይሄ ደግሞ ስብዕናችን ላይ ያለመሰራቱ ግን አስፓልቱን ሽሮ ፈሰስ እንዳሉ እንደዛ ብለውኛል። ሽሮ ፈሰስ ሲሆን አድርገው ይሰሩልንና ያ ምንድነው ከስብዕና ጋር ከታማኒነት ጋር ይገናኛል። ለህዝብ ማሰብ ለሀገር ማሰብ ይጠይቃል። እና እሱ ላይ አለመሰራቱ ነው። Professionally መስራት እችላለሁ፣ ግን ስብዕና ላይ ካለመሰራቱ የተነሳ አስፓልቱ ነገ የሚፈርስና አገርን የሚጎዳ ለብዙ አደጋ ተጋላጭ እንድንሆን ያደርጋል።
የሚጎዳ
ወደ pharmacist ኡ ስትሄጂ expire ያደረገ መድኃኒት ሊሸጥ ይችላል።
ይሸጣል። ልክ ነው።
ምክንያቱም ይህ ስብዕና የሚጠይቅ ነው።
አዎ አዎ
መድኃኒቱን ማወቅ ስለ መድኃኒቱ ማብራራት ራሱን የቻለ profession ነው። ግን ከ profession ሽ ጋር ተያይዞ ስብዕናሽ ካለመሰራቱ አሁን ብዙ የወደቅንበት ምክንያቶች ብዙ ሀገራችን እየፈራረሰ ያሉ እዚህ ላይ አልተሰራም። ከዚህ ይልቅ building ላይ ነው focus ያደረግ። ከዚህ ይልቅ ቴክኖሎጂ ብለን ቴክኖሎጂውን ራሱ የምንይዝበት አቅም፣ ሌሎች ሌሎች ነገሮችን የምንይዝበት እኛ ማንነት ላይ አልተሰራም። ማንነት ባለመሰራት ነው አሁን ያለው ጦርነት የምናየው።
ልክ ነው።
በጦርነቱ የምንሰማቸው አሰቃቂ አሰቃቂ ነገሮች ማንነት ላይ አለመሰራት ነው እና እዚህ ላይ አተኩሮ መሰራት ሁላችንም professional የሚሆኑ አዲስ ወጣቶችን የሚሆን ትልልቅ ሰዎችም ጋር ማንነታችን ላይ መሰራት አለበትና የመጀመሪያው P ይህ ስብዕና ግንባታ ብለን የምንለው ነው።
ደህና መሆን።
እሱን ነው
እሺ፣ ወደ ሁለተኛው ልምጣ። ወደ ሁለተኛው P አንተ በጣም purpose ብለህ ወይንም ደግሞ የመኖር መጓጓት የመኖር ፍላጎት ብለን ያስቀመጥከው፣ እንዲሁም በዚህ አጋጣሚ ስለሱ ስናወራ እንዲያውም ያጋጠመኝም ነገር እየነገርኩ ነበረ። እኔ ሁለት ደንበኞች አጋጥመውኛል። አንደኛው ደንበኛ 18 ዓመቷ ነው። አምስት ጓደኞች አሏት፣ እሷንም ጨምሮ ማለት ነው። መኖር አይፈልጉም። ይሄ self harm behavior የምንለው ወይም ራስን ይሄ መቆራረጥ እና አዎ በጣም ራስን ለመጉዳት መጣር ነው።
መጉዳት።
አምስቱም ጓደኞቼ እንደዛ ናቸው አለችኝ። ሌላም ልጅ እንደዛውም በተመሳሳይ እኛ ክፍል ውስጥ ከሁለት ልጆች በስተቀር አብዛኛውን ልጅ የመኖር ፍላጎት የለውም፣ መሞት ይፈልጋል። እንግዲህ አሁን እነዚህ የምነግሩህ ልጆች በጣም የተመቻቸ environment አካባቢ ውስጥ የሚኖሩ፣ ወላጆቻቸው ጥሩ ትምህርት ቤት የሚያስተምሯቸው፣ የሚበሉት የሚጠጡት ያጡ ልጆች አይደሉም። እና እንደው ከመኖር ፍላጎት ጋር ምንድን ነው የሳትነው ነገር? እስቲ እሱንም አብረ ደስ ይለኛል። ሁለተኛውን P ብትነግረን ማለት ነው።
እውነት ነው። ሁለተኛው P purpose ብለን የምንለው ነው። ማለት ሰው ተፈጥሮ ማንነቱን ካወቀ በኋላ ማንነቱ ጋር ሁሉም ሰው ሲፈጠር በዓላማ ነው የተፈጠረ።
እሺ፣
እንደው አንዳንዴ እኮ ወላጆቻችን ሳላስብን የወለድኩ ብለው ቢሉን ሳያስቡት የወለዱን እነሱ ነው እንጂ ሰውን ያክል ወደ ምድር ሲመጣ በዓላማ ነው። አይደለም እንኳን ሰው ያክል ወልደሽ ስታሳድጊ ዛፍና የሆነ ነገር እንኳን ስታይ ነገ አድጎ የሆነ ነገር ያደርጋል ብለን በዓላማ ነው የምንተክለው፣ እንኳን ትልቅ ሰውን ያክል ነውና። ስለዚህ purpose ቅድም ካነሳሁት ከስብዕና ጋር የማንነት ቀውስ ሲገጥማቸውም መጥቶ purpose ኣቸውም affect ተጽዕኖ ያደርግባቸዋል። ምክንያቱም ማንነታችን ላይ ካልተሰራ፣ ማንነታችን ካላወቅነው የማንነት ቀውስ ይገጥመናል። የማንነት ቀውስ ሲገጥም ደግሞ ከዛ መደበቂያ ወደ ሱስ እንድትገቢ ሊያደርግሽ ይችላል። ከዛ በኋላ ደግሞ መኖር ራስሽን መቀበል ያቅትሻል። ከሰው ጋር ልኖር አልችልም ብለሽ በሰው እንደተጠላሽ አድርገሽ እንድታስቢና በጥላቻ እንትን እንድትሆኝ ያደርግሻል። እና ተጽዕኖ ምንድነው? ዓላማ የተፈጠርሽበትን ዓላማ እንዳታውቂ፣ ለምንድን ነው የተፈጠርኩት፣ ለምንድን ነው የምኖረው የሚለውን ፈልገን እንዳናገኝ፣ ዓላማ ደግሞ miss ስታረጊ የተፈጠርሽበትን ዓላማ ሳታገኙ ስትቀሪ፣ በእርግጥ የተፈጠርንበትን ዓላማ በአንዴ በ calculation የምናገኘው አይደለም።
አዎ ልክ ነው።
በተለይ ደግሞ እንደ ኢትዮጵያ አይነት እንደ ሀገራችን ደግሞ ብዙ ብዙ ያልተመቻቹ ነገሮች ከመኖራቸው የተነሳ ወዲያውኑ ላናገኘው እንችላለን።
መፈለግ አለብን።
የሚረዳና የሚረዳንም ሰው ካለማግኘትም የተነሳ። ግን ሰው የተፈጠረበትን purpose፣ ለዚህ ነው አሁን ራሱ ትምህርት ቤት ተቋማትን ማዕከል ያደረገ የ mentorship training በየጊዜው እየመጣው የምሰጠው፣ የተማሪዎችን ሁለንተናዊ ለውጥና ፍላጎት በመረዳት ለተፈጠሩበት ዓላማ የማዘጋጀት ክህሎት ይሆናል ትምህርት ቤት ሲሆን፣ ለወላጆች ሲሆን ደግሞ የልጆችን ሁለንተናዊ ለውጥና ፍላጎት በመረዳት ለተፈጠሩበት ዓላማ፣ የተፈጠርንበት purpose unique የሆነ እኔ ያለኝ አንቺ ጋር ሁሉም ሰው ጋር አለና ያን unique የሆነ የተፈጠርንበትን purpose ለመኖር የሚያጓጓን፣ ለምንድን ነው የምኖረው የሚለውን ጥያቄን የሚመልስልኝ፣ የህይወቴን ግብና ህልሜን ወይም ደግሞ እንደ ወደ ህልምና ወደ ራዕይ ሊያመጣልኝ የሚችል፣ ስሜታዊ ሳይሆን በምክንያት እንድኖር የሚያደርገኝ ነገር፣ ስኖር ለመኖር የሚያጓጓኝ ምንድን ነው ብለን ፈልገን የምናገኘው ማለት ምንድን ነው? ለመኖር የሚያጓጓኝ፣ ለማድረግ በጣም አስፈላጊ ነው፣ አንገብጋቢ ነው፣ ጠቃሚ ነው ብዬ በጣም ጊዜን ዋጋ የምከፍልበትን እሱን ፈልጎ ማግኘት። Purpose ማለት እሱን ነው። እንደሱ ነው የሚያደርገው። በጣም ለህይወታችሁ ዋና የምንለውን፣ አንገብጋቢ ነው የምንለውን፣ ለመኖር የሚያጓጓን፣ በቃ ጊዜያችን፣ ገንዘባችን፣ ያለን ነገር ሁሉ ዋጋ ከፍለን እንድናደርግ የሚያደርገን እሱን ነው። እሱን ፈልገን ካላገኘነው አንደኛ ያው በአቋራጭ መንገድ ነገሮችን በአቋራጭ ነው የምታደርጊው። ከምክንያታዊ ይልቅ ስሜታዊ ያደርግሻል። ምርጫና ውሳኔሽን decision ሽን ያበላሽብሻል። ምርጫና ውሳኔሽን እንትን ያደርግሻል። ቅድም እንዳልሹም ደግሞ ለማንነት ቀውስ አልፎ መኖር መጓጓት እኮ አሁን እኮ ብዙ ነገር የምናደርገው ለመኖር ስለምንጓጓ ነው፣ ስለምንፈልግ ነው።
ስለምንፈልግ ነው።
እሱን ስታጪ መኖር ሲያስጠላሽ ተስፋ ትቆርጫለሽ። ተስፋ ስትቆርጪ ነገ ስለማይታይሽ፣ ለዚህ አይደለ አንዱ በ counseling እኮ assessment ስንሰራ ችግሮቻቸው ለመለየት አንዱ check የምናደርገው እሱ ነው። ለመኖር ያላቸው እኔ ራሴን አጥፋ አጥፋ ይለኛል፣ መኖር አልፈልግም ምናምን serious ነው የምናየው።
ትክክል።
ምክንያቱም እንደሱ ከሆነ ቀጥሎ ራሳቸውን ሊጎዱ ወይ ራሳቸውን ሊያጠፉ ወይም ከዚህ ለማምለጥ ሲሉ ራሶቻቸውን በተለያየ ሱስ እንዲደብቁና ወደዛ ውስጥ ገብተው እንደገና መውጣት ወደማይችሉት life ኣቸው ሁሉ የእነሱም life ብሎም ደግሞ በዙሪያቸው ያሉን ሰዎች ህይወት እስኪበላሽባቸው ድረስ ሊያደርስ የሚችለው። ስለዚህ ሰው የተፈጠርንበትን የህይወት ዓላማ፣ ለምንድን ነው የተፈጠርኩ፣ ለምንድን ነው የምኖረው የሚለውን ያ አጓጊና በጣም አስፈላጊና ጠቃሚ ነው ብለን ዋጋ የምንከፍልበትን ነገር እሱን ፈልገን ማግኘት መቻል አለ።
ፈልጎ መገኘት አለበት። ስለዚህ በዚሁም ወደ passion ልግባ፣ ወደ የምንወደውን ነገር አድርጎ ስለመኖር፣ በቃ የምንፈልገው ደስታ የሚሰጠን ነገር አድርጎ ስለመኖር። እንደውም እንደዚህ አይነት ነገር ሲነሳ የሚገርምህ ነገር ሙላት፣ አንዳንድ ሰዎች እዚህ ደሃ ሀገር ውስጥ እየኖርን የሚያስደስተንን ነገር ማለት የሚያኖረንን ነው እንጂ የቤት ኪራይ ከፍለን ምግብ በልተን የሚያኖረንን ነገር ነው እንጂ ደስታ የሚሰጠንን ነገር ፈልጎ ማግኘት በራሱ በጣም ከባድ ነው ብለው የሚያስቡ አሉና ምን ትለናለህ?
እሱ እውነት ነው። ምክንያቱም ያለንበት አገር ነባራዊ ሁኔታ የተነሳ አሁን የምትይው ነገር፣ ምክንያቱም የመጀመሪያ ሌላ ሌላ ፍላጎቶቻችን እንትን ከማለት በልተን መጠጣት ይሄ መሰረታዊ ፍላጎታችን መሟላት አለበት። ለዚህ ነው አንዳንዴ ልጆቻችን ራሱ ሲያድጉ ሲለወጡ አደጉ ከማለት ይልቅ ጠገቡ የምንልበት ከዛ የተነሳ ነው። እና ስለዚህ ልክ ነው፣ ያለንበት ነባራዊ ሁኔታ እንደሱ ሊያስገድድ ይችላል። ግን ከበላን ከጠጣን በኋላስ ነገ እኮ ሀገራችን መብል መጠጥ ሁሉ ሊቀየር ይችላል። ሰው ሁሉ ሁሉም በልቶ ወደፊት ሀገራችን በአጭር ጊዜ ውስጥ ወደዛ ውስጥ ልትገባ ትችላለች። ግን እሱ ብቻ ነው ወይ? እሱ ሲመጣ ደግሞ በጣም ተጭነናቸው የነበሩ ብዙ ፍላጎቶች መውጣታቸው አይቀርም። ደግሞ አሁን ዓለም አንድ መንደር ሆናለች። በአንደኛ ክፍለ ዘመን ነው የምንኖረው። ስለዚህ እንትኖቹ የግድ መታወቅ አለ፣ እየወጡ መምጣታቸው አይቀርም። እና በዚህ አቅጣጫ አሁን እኛ እዚህ ምርጫ ስለሌለን ነው እንጂ በውጭ ዓለምም ችግር ነው እኮ፣ ማለት ምርጫ ስለበዛባቸው passion ኣቸው መለየት ይከብዳቸዋል። ሶስተኛ ዓመት ተማሪ ሆኖ ምንድን እያጠና ነው ሲባል undecided ይላሉ፣ አልወሰንኩም ይላሉ። ሶስተኛ ዓመት ሆኖ ማለት ነው። ወይም አንዳንዱ አራተኛ ዓመት ተመርቆ እንትን ሲባንን passion ኑ ሌላ ሆኖ ያገኘዋል። ከ4 ዓመት እንደኋላ አስብ፣ የሚጠፋው ጊዜ፣ ገንዘብ፣ እውቀት፣ energy አስቢው። እና ብዙ ጊዜ እዚህ ወጣቶችን ስልጠና ስሰጥ ጥያቄ ጠይቃለሁ። አስተማሪዎችን ራሱ አሁን ሰሞኑን ደብረ ማርቆስ ነበርኩኝ። ደብረ ማርቆስ ዩኒቨርሲቲ ውስጥ ለሰባ ትምህርት ቤቶች ከሰባተኛ ክፍል እስከ 12ኛ ክፍል ላሉ ትምህርት ቤቶች ስልጠና እየሰጠው ነበርና እስቲ በውስጣችሁ passion ያለው በ passion አስተማሪ የሆነ ስል ሁለት ነው ምናምን ሰው ነው ያነሳልኝ። አንዷም ያለ passion የገባው ከገባው በኋላ ነው የወደድኩት ብላ እንዲያውም የራሷ ግል ትምህርት ቤት ጀምራ።
ሁለት ሰው
ወጣቶችን ሳነሳ ሁለት ሶስት ሰዎች ናቸው እጃቸው የሚያነሱ ውስጥ ባለው ነገር ገብቼ የተመረኩ። እስቲ በተመረቃችሁበት ስራ ያገኛችሁ ስል ወይ ስራ የለም ጥቂት ናቸው በተመረቁበት ስራ።
አንድ ሁለት በቃ እንደዚህ ትንሽ
Engineering ተመርቆ አስተማሪ ነኝ ይለኛል። እንደሱ ነው። እና እዚህ ላይ የሚጠፋው መንግስት የሚያጠፋው resource የሰው አይደለም። 4 ዓመት 4 ደቂቃ እኮ በጣም አየር ላይ ስለምትሰሩ እንትን ላይ 4 ደቂቃ ትልቅ ነገር ነው። Commercial ራሱ ለመስራት እና እንኳን 4 ዓመት 4 ዓመት እኮ በሰው አንድ የዓለም ዋንጫ የሚዘጋጅበት እንትን ነው።
በጣም በጣም ከባድ ነው።
እና በሰው life ቀላል 4 ዓመት ሲሰረቅ ቀላል አይደለም። 4 ወር ሲሰረቅ ቀላል አይደለም። እና ይህም passion ኣችን አለማወቅ ነው። ለዚህ ነው ሰባተኛ ክፍል ጀምሮ passion ኣቸውን እየፈለጉ እያሳደጉ እንዲመጡ። ምክንያቱም እድሜ ያለ ይቀያይራል። ደግሞ ይሄ ያበላል የሚለው ነገር ይወስድሻል፣ ይፈትንሻል። ያ ደግሞ ይህኛው ይሻልሻል እና በጣም ነው ግራ የምንጋባውና በተቻለ መጠን እውነት ነው ኑሯችን ነገ ይቀየራል። ግን ደስተኞች ብዙ በስራቸው ደስተኞች የሆኑ ሰዎች ብትመለከች ብትጠይቂያቸው በውስጣቸው ያለውን passion ወደ profession የቀየሩ ሰዎች ናቸው። በጣም ደስተኛ የሆኑ ሰዎች በስራቸው ብታረጋግጭ የሚወዱትን ስራ አግኝተው ሙያ አድርገው የሚሰሩ ሰዎች ናቸው። በጣም ደስተኞች እና ውጤታማነት ሳይሆን ውጤታማነት ቀጥሎ ነው፣ ግን ደስተኛ ምክንያቱም attitude ይወስነዋል።
ደስተኛ የሆኑ ውጤታማነት ሳይሆን ደስተኛ ቀጥሎ ነው የሚመጣው። እሺ
ውስጥሽ ያለው እንትን ደስታ ነው። Energy የምታገኙ እሱ ላይ ነው። ካልሆነ እኮ ደስታው ከጠፋብሽ ተስፋ ትቆርጫለሽ። አንቺም ራስሽ መደበቂያ ትፈልጊያለሽ። ስራው በዘፈቀደ የምትሰሪ ትሆኛለሽ። እንደሱ እያለ ውጤታማነትሽንም አንቺም የሌለ ስብዕና develop ታደርጊያለሽ፣ መገንባት ትጀምሪያለሽ። ስለዚህ ለራስሽም ማትጠቅሚም ለቤተሰብም ብሎም ለሀገር ማትጠቅሚ ሰው ነው የሚያደርግሽ። እና በተቻለ መጠን በተለይ አዳዲስ ወጣቶች ላይ focus አድርገው ቢሰሩና passion ኣቸውን ፈልገው passion ን ወደ profession መቀየር የሚቻልበትና በዚሁ አጋጣሚ ወጣቶችን ያበላል ከሚሉት በላይ ውስጣቸው ያለው በጣም passion፣ ይህ ጥልቅ ስሜት በየጊዜው እየጨመረ እያደገ እንደ እሳት እየተቀጣጠለ የሚሄድ የማይጠፋባቸው፣ በሁኔታ ማያጠፋባቸው ወይም ደግሞ አንዳንዴ ማግኘት ማያጠፋባቸው፣ አንዳንዴ ደግሞ ችግር ማያጠፋባቸው፣ አንዳንዴ ኑሮሽ እየተቸገረ ከችግርሽ በላይ የምታስቢው ውስጥሽ ሌላ እሳት ይቀጣጣል።
እውነት ነው።
አንዳንዴ ደግሞ ነገር ሞልቶልሽ ተሳክቶልሽ ከስኬትሽ በላይ ደግሞ እንደገና ያ ሌላ passion ሽ ሌላ ይሆናል እና እሱን ፈልጎ ማግኘት በእርግጥ ቀላል ስራ አይደለም። የአንድ ሰሞን ስራም አይደለም። ተስፋ እንዳይቆርጡ። ግን አሁን እኔ የራሴ ያው ምስክር ነኝ። Passion ኔን ስከተል ስከተል ነው ያን ውስጥ ያለውን ጥልቅ ስሜት ወደ profession ትምህርት ጨምሬበት የመጀመሪያውን ዶክትሬት marriage and family counseling፣ ሁለተኛውን PhD በ clinical counseling ሰርቼ ሳላስበው ነው professional የሆንኩ። አንድም ቀን professional ለመሆን አስቤ ስከተል ስከተል ነው passion ወደ profession የተቀየረውና ራሳቸውን እሱ ላይ ፈልገው ከያበላል ይልቅ ከተለያየ ነገር ከሚያገኙት በላይ ውስጣቸው ያለውን ዘለቄታዊ ሆኖ መቀጠል እንዲችሉና ደስ እያላቸው ራሳቸውን ቤተሰብና ሀገር መጥቀም እንዲችሉ ውስጣቸው ያለውን ፈልጎ ማግኘት በጣም encourage አደርጋለሁ።
መልካም profession እንቀጥል። Profession ላይ እስቲ ምናልባት ምን ትለናለህ? በተለይ አሁን የ profession ነገር እኛ ብዙ አንዳንዴ ግራ በጣም ይገባናል። የትኛው የያዝነው ነው? ቅድም እንዳልከው የያዝኩትንም profession ራሱ በጣም ማልተማመንበት ሰው አለ እና ይህንን profession ንስ እንዴት ነው የምናሳድገው? እስቲ እሱ ላይም ደስ ይለኛል አንድ ነገር ብትለን።
እንግዲህ ከቅድሙ ከመጀመሪያው ጀምሮ ያለው አሁን profession ኣችን ላይ ከመጀመሪያው ጀምሮ ያለው ይወስነዋል። በህይወታችን ያለው ይህ ስብዕናችን፣ ከዛ ቀጥሎ ደግሞ የተፈጠርንበት purpose፣ ከዛ ደግሞ ውስጥሽ ያለውን passion ስታገኙ ነው። ያ passion ወደ profession ሲቀየር እውቀት ጨምረሽበት ማለት ትምህርት ጨምረን ስልጠና ጨምረንበት ነው professional የምትሆኘው። በነገሩ ባለሙያ ነው ስለተናገርኩበት ሳይሆን ስለተማርኩበት ውስጤም ደግሞ ያለ passion ኑ ነው። ከ passion ኑ ቀጥሎ training እና ትምህርት ወስጄ በዲግሪ ሊሆን ይችላል፣ በ master ብቻ በሆነ level ባለው ነገር ላይ የሚመጥነውን ትምህርት አግኝተሽ ሙያ ስታረጊው ነው።
የስራ ሙያ ሲሆን
ስለተናገርኩበት አይደለም። ሚዲያ አግኝቼ እድል ባለሙያ የዚህ ባለሙያ ይላል። ከዛ ጋር ግንኙነት የሌላቸው ትምህርት የሌለው ነው። ግን የሆነ እድሎች ስላገኙ አንዳንዴ ለራስሽ እንትን ትሰጫለሽ እና ሙያ መከበር መቻል አለበት።
አዎ፣ በጣም
ባለሙያም መከበር አለበት። ሙያው ብቻ ሳይሆን ባለሙያው፣ ምክንያቱም ባለሙያው ላይ ካልተሰራ ሙያውም በደንብ ሊሰራ ስለማይችል እና passion ኣችንን ፈልገን አግኝተን ወደ profession ብንቀይረው ጥሩ ነው። ከዛ በኋላ ግን በ profession ኣችን ግን ሁልጊዜ በተማርነው እንኳ ሁሉን አናውቅም። በጣም በጣም መለወጥ ያለብን በተማርነው በተመረቅነው specialized ባደረግንበት ነገር እንኳ ሁሉን አናውቅም። ሁልጊዜ የሆነ ነገር የምናነበው ነገር መኖር አለበት። Somebody ከፊት ለፊታችን የሆነ ሰው ሞዴል የምናደርገው ሰው አለ። Refer የምናደርገው ነገር መኖር አለበት።
ትክክል።
ሁልጊዜ ራሳችን upgrade ማድረግ አለብን። ምክንያቱም ነገሮች በየጊዜው ፈጣን በሆኑ እየተቀየሩ ናቸው እና ባለን በሙያ በተመረቅንበት እኳ ራሱ የተመረቅነው በዛ ትምህርት ላይ ነው እንጂ life ላይና በ profession ሽ ባለው ሂደት መመረቅ የሌለበት ሂደት ውስጥ ነው ያለ ነው።
በጣም
እና አሁን ራሱ እኔ license ኤን ሳሳድስ class ወስጄ ነው ማሳድሰው።
ልክ ነው።
የሆነ፣ ምክንያቱም ዝም ብለሽ አይደለም እንትን በእያንዳንዱ እንትን የብቃት መመዘኛ አለው። ምክንያቱም እንዴት ናቸው አሁን ባሉበት ራሳቸውን አሳድገዋል ወይ፣ አሁን ላለው ሁኔታ fit ያደርጋሉ ወይ፣ ራሳቸውን upgrade አድርገዋል።
እዚህ በየአመቱ license ስታሳድስ በየአመቱ ፈተናም አለ።
ፈተና አለ። እንትን ያነበብሽው መጽሐፍ እሱን እንትን ብለሽ ተፈትነሽ ነው እንትን የምትይው። እና ስለዚህ professional የሆኑ ሰዎች እኳ ለ profession ኣችንም ታማኝነት መጠየቅና passion ኣችን ወደ profession መቀየር፣ ከዛ ደግሞ በዙሪያችን ሌሎችን professional ጥሩ professional ሆኖ ሊያድጉ የምንችልባቸውን system ኦችና structure ኦችን በመፍጠር መረዳዳት ያለብንና ጥሩ ባለሙያ በመልካም ስብዕና የተገነባ personal development ኣችንም ከዛ professional development ኣችን እነሱ balance ተደርገው መሄድ አለባቸው እላለሁ።
Balance በጣም ጥሩ። ስለዚህ የምንወደውን ነገር ወደ ሙያ መቀየር እንችላለን። ጥሩ ነው እየመጣን ያለ ነው። ከስብዕና ግንባታ ጀምረን እየተንከባለለ እየተንከባለለ አላማ ቀጠልን። ከዛ በኋላ የምንወደውን ነገር ሰርቶ መኖር፣ ከዛ ደግሞ ወደ ሙያ መቀየር፣ ደግሞ partnership ን አስቀምጠዋል፣ ጓደኝነትን ማለት ነው። ወይም ጓደኝነት ሊሆን ይችላል፣ የፍቅር አጋር፣ የትዳር አጋር ሊሆን ይችላል። ከሰዎች ጋር ያሉን ግንኙነት ነው። ይሄ በምን መልኩ ነው ህይወታችን ላይ ተጽዕኖ ማሳደር የሚችለው?
አዎ፣ ማለት አሁን እስካሁን የመጣንባት አራት ነገሮች አምስተኛው ላይ ሊበላሽብሽ ይችላል። ማለት ሊያበላሽብሽም ይችላል።
እንዴት ይበላሻል? እሺ።
እንዴት ነው? አሁን ለምሳሌ personality ጥሩ ሆኖ በእርግጥ personality ሂዶ እዛ ከ partnership ኡም ወይም አጋርነቱ ወዳጅነቱ ላይም ተጽዕኖ ያደርጋል። ምክንያቱም እኔ ነኝ የሚሄደው ማለት ልብሴ አይደለም የቀየርኩት ልብስ አለ።
አዎ ልክ ነው።
ይህ ልብሴም በየጊዜው እኔ ነኝ የትም ቦታ የሚሄደው። ወንድም ሆነው እኔ ነኝ፣ ባልም ሆነው እኔ ነኝ፣ አባትም ሆነው እኔ ነኝ፣ ባለሙያ ሆኜ የሚሄደው እኔ ነኝ፣ አሰልጣኝም ሆነው እኔ ነኝ። የትም ቦታ ብትሄጂ አንቺ ነሽ። ስለዚህ ጥሩ ስብዕና ያለው መሆኑ የሚጠቅመው እዚህ ላይ በጥሩ ስብዕና ከሆነ ወዳጅነትሽም ጓደኝነትም ከሌሎች ጋር ያለው ግንኙነት ጥሩ ይሆናል። እና ተጽዕኖ የሚያደርግብን ምንድን ነው? ለምሳሌ passion ኣችን አውቀን ወደ profession ቀይረን ከዛ በኋላ ግን ትክክለኛ ሰው ጋር ወዳጅነታችን ወዳጅ ጥሩ ጓደኛ ለመኖር ከዛ እንደገና ደግሞ ወደ ትክክለኛ የትዳር አጋርሽን ፈልገሽ ካላገኘሽ አሁን ብዙ professional ትዳራቸው ላይ fail ሲያደርጉ ታያቸዋለሽ። ምናልባት ትክክለኛ ሰው ባለማግኘት ሊሆን ይችላል። ምናልባት የእነሱ profession ኣቸው ላይ እንደሚታወቁት personal development ኣቸው ላይ ጥሩ ላይሆኑ ይችላሉ።
አዎ
ምናልባት ደግሞ profession ኣቸው ላይ ስራ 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 focus አድርገው ቤተሰባቸው ላይ ይሄ የተመረጠ ጊዜ ባለመስጠት ሊሆን እንትን ሊል ይችላል።
ሊወደቅ
ምናልባትም ደግሞ ወደ relationship ወደ ትዳሩ የገቡበት ዓላማና ምክንያትም ይወስነዋል። ብዙ ምክንያቶች factor ኦች አሉት። ግን ከትዳር ልለፍና ይህ partnership ብለን የምንለው ይህ ለስራ ቢዝነስ ቢኖርሽ በቢዝነሱ ካብሮሽ የሚሰራው ሰው ወሳኝነት አለው። Partner አጋር የምታረጊው የጋራ ማህበር የምታረጊው ሰው ትክክለኛ ሰው ካልሆነ፣ ትክክለኛ ስብዕና ያለው፣ ትክክለኛ purpose ያለው ካልሆነ እንትንሽን ስብዕናሽን ሁሉ ሊቀይረው ይችላል።
ስለዚህ በየትኛውም መልኩ እያልከን ያለ ነው ብንሰራ፣ አላማ ቢኖረን፣ የምንወደውን ነገር ብንሰራ፣ የምንወደውን ነገር ወደ ስራ ብንቀይር መጨረሻ ላይ አብረውን የሚሆኑት ሰዎች ሊያፈርሱትም ይችላሉ። የተገነባው
ሊገነቡትም እንደገና የገነባሽውንም ሊያፈርሱት ይችላሉ።
ሰው መምረጥ አለብን ማለት ነው።
ስለዚህ ትክክለኛ ወደ ትዳርም ስንገባ ትክክለኛ ሰው ጋር መግባት መቻል አለብን። ለእኔ ማግባት የምፈልግበት ምክንያትና አሁን ያገባ ሚስቴን ለምንድን ነው ማግባት የምፈልገው ብዬ ጠይቄ ትክክለኛ እንትን አጋር ጓደኝነት ስትወጂ፣ በእርግጥ አሁን ያለው ጓደኝነት ትንሽ ያስቸግራል። ምክንያቱም ሰው ሁሉ ምን አለው ከሱ ምን አገኛለሁ ምን እሰጣለሁ በሚል አይደለም። አሁን እንዳሁን ያለው ጓደኝነት ትንሽ ያስቸግራል። ቢዝነስ ጋር ስትጀምሪ ከኔ ጋር ቢዝነስ ብንጀምር እሱ ጋር ቢዝነስ አለኝ፣ ሀሳብ አለኝ፣ ራዕይ አለኝ፣ ህልም አለኝ፣ ገንዘብ አለኝ፣ ግን ከማን ጋር ነው የምሰራው የሚለው ነገር ያለሽን ነገር ሊያፈርስብሽ ይችላል። ስለዚህ ከማን ጋር እንደምን ለዚህ ነው ተባብሮ የመኖርና የመስራት ባህል የሚለውን መጽሐፍም ስድስተኛ መጽሐፍ የጻፍኩት። አንዱ የምንቸገረው እሱ ነው። ስንጀምር እንጀምራለን፣ አብረን እንጀምራለን፣ ሞቅ ብሎ እንጀምራለን። ስንለያይ ግን በጥበብ ሳይሆን በጠብ ነው የምንለያየው። ለሞት እስክንፈላለግ ድረስ ነው አብሮ የሆነ የሰራ እስከማንመስል ድረስ፣ ወይም አብረን እንኳ መስራት ባንችል በሌላው የህይወት አቅጣጫ አብረን መገናኘት ስንችል እንዳንገናኝ ድረስ እስክንደርስ ድረስ አብሮ መኖር ከባድ እየሆነበት ያለበት ጊዜ ነውና አብረንም እንስራ፣ ጓደኝነትም ወደ ትዳር ዓለምም ይሁን ትክክለኛ ሰው ጋር መሆኑ partnership ኣችን ላይም serious ማሰብ commitment ኡ ቀላል አይደለም።
ማሰብ አለብን።
ወዳጅነትም ትዳር አጋርም የቢዝነስም ይሁን የስራ በጣም serious መታሰብ ያለበት ነው። ዝም ብለን ገንዘብ ስላለን join የምናደርገው አይደለም። ለምንድን ነው እዛ ጋር አብሬ የምሰራው ብለሽ የዛን ሰውዬ ማንነት ስብዕና፣ እንደገናም ደግሞ የማህበራዊ ግንኙነት ክህሎቱን ማየት ያስፈልጋል። የ communication ስብዕናው እንዴት ነው? የበላይነት የሚሰማው ከሆነ partnership ኡ ላይ የበላይ ለመሆን ይፈልጋል፣ manipulate ያደርጋል። የበታችነት ስሜት ሲሰማው እያንዳንዱን እየተረጎመብሽ ያስቸግራል። ምክንያቱም ከራሱ ጋር ነው የሚያያይዘው።
ስለዚህ ብዙ ነገሮቻችን ለዚህ ነው 5 PM ብዬ የምለው። እነዚህ ሁልጊዜ ፈልገን ለማግኘት የምንቸገር፣ ካገኘን በኋላ ማሳደግ ያለብን፣ ሁልጊዜ በጥንቃቄ የምናያቸውና ሁልጊዜ ስራ የሚያስፈልገን 5 P ምላቸው ነው።
መጠንቀቅ አለብን። ስለዚህ ወደ M መጣን። የመጨረሻው mentorship ወይንም ተግባረ አልህቆት አይደል አማርኛው ያልከኝን፣ የሚመራ ሰው የሚመራውም ያስፈልጋል ብለኸኛል። ባለፈው እንዲያውም ስናወራ እነዚህን ሁሉ አሟላ፣ ጥሩ አጋር፣ የስራ አጋር፣ የትዳር አጋር አገኘ፣ ወደዚህ ወደ ታች ወርዶ ወርዶ ከዛ በኋላ ደግሞ የሚመራው መንገዱን የሚያሳየው ሰው በጣም ያስፈልጋል ብለኸኛል እና እሱ ላይ እስቲ ንገረን የመጨረሻው ላይ።
አዎ፣ እንግዲህ 5 PM ያልኩኝ M one የጨመርኩባት ለዛ ነው። ምክንያቱም አሁን ያልኩሽ የህይወታችን ስብዕና ላይ እድገትም አውቀንም እድገት እንዲኖረን፣ የተፈጠርንበትን ዓላማ አውቀን የተፈጠርንበትን ዓላማ መኖር እንድንችል፣ ህልማችን መኖር እንድንችል፣ ውስጣችን ያሉን ጥልቅ ስሜት ወይም passion የምንለውን አውቀን እሱን ወደ profession መቀየር፣ በ profession ኣችን ሁልጊዜ እያደግን ውጤታማ የሆነ professional እንድንሆን፣ እንደገና በትዳራችን፣ በጓደኝነትም፣ በቢዝነስ፣ በተለያየ አጋርነታችን ጠንካራ ሆኖ እንዲቀጥል በእነዚህ አቅጣጫዎች የሚረዳና የሚረዳን ሰው ያስፈልገናል።
Mentorship
ከኛ እውቀት፣ እኛ mentor በምንደረግበት እውቀት፣ ችሎታ፣ ልምድ የሚበልጡን ሰዎች ሁልጊዜ ከላይ አንድ ሰው የተወሰነ ሰው መኖራል።
ያስፈልጋል።
ከታች ደግሞ የኔ እውቀት ችሎታ የማካፍለው ሰው ደግሞ መኖራል። ሁልጊዜ እንደሱ ከሆን ተያይዘን እናድጋለን። ግን ከላይ ያለውን ስጎትት ከታች ያለውን እንትን ማለት ተያይዘን ነው የምናልቀው። የኔ ዓላማ ተያይዘን አንለቅ፣ ያለንን ነገር ይዘነው ወደ መቃብር አንሄድ፣ ያለንን እውቀት፣ ችሎታ፣ ልምድ እናካፍል፣ እድገታችን ፈጣን ይሁን። እኔ በ10 ዓመት ያገኘሁትን አንቺ በ10 ዓመት ማግኘት የለብሽ፣ በአንድ ዓመት ከተቻለ በአንድ ወር የምታገኝበት። ስለዚህ እነዚህን ነገሮች እያወቅን እያሳደግን እንድንመጣ፣ ሁለንተናዊ ለውጥና እድገት እንዲኖረን ተግባረ አልቆት ወይም ደግሞ mentorship፣ ይሄ አራተኛው እትም ነው።
የአራተኛው
አሁን ቀይሬዋለሁ። ተግባረ አልቆት አማርኛ ለመግጠም ሞክሬያለሁ። Mentorship ማለት ነው የሚያበቃን ሰው፣ የሚያልቀን ሰው፣ ያለውን እውቀት፣ ችሎታ፣ ልምድ ደስ እያለው የሚያካፍለን ሰው እና የሚያካፍለን ብቻ ሳይሆን እኛም ለመካፈል መዘጋጀት፣ ለመማር ሞዴል የምናረገው ሰው፣ የሚያነሳሳን ሰው፣ ምሳሌ የምናረገው ሰው፣ የሚመክረን ሰው፣ coach የሚያደርገን ሰው።
mentorship በጣም
ምክንያቱም እነዚህ ነገሮች ሁሉ አሁን የዘረዘርኩልሽ አምስት P ዎች coach የሚያደርገን፣ የሚመክረን፣ የሚያስተምረን፣ የሚያሰለጥነን፣ recommend የሚያደርገን፣ ስፖንሰር የሚያደርገን ሰው ያስፈልጉናል። እንደሱ ካልሆነ እነዚህ ነገሮች በቀላል አናውቃቸውም። ባለማወቃችንም ህይወታችን ይነኩታል፣ ግንኙነታችን ይነኩታል፣ profession ኣችን ይነካዋል። ያ ሲነካ ደግሞ ግንኙነታችን ከሰዎች ጋር ያለን ግንኙነት እርስ በርሳችን ስንነካካ ሀገርን ተጽዕኖ ያመጣል፣ community ው ላይ ተጽዕኖ ያመጣል።
ልክ ነው።
እና ስለዚህ ይህ በጣም መለመድ መቻል scientific በሆነ programmed በሆነ አሁን የትምህርት ቤት ትምህርት ተቋማትን ማዕከል ያደረገ ላይ እየሰራው ነው። ትምህርት ሚኒስቴር በዚህ አጋጣሚ እንግዲህ ደብረ ማርቆስ፣ ድሬዳዋ፣ ጎንደር፣ ባህር ዳር፣ አዳማ እነዚህ ትምህርት ቤቶች ሁሉ ሰጥቻለሁ። ትምህርት ሚኒስቴር የትምህርት ጥራት እንዲኖረው ወጣቶች ላይም እንዲሰራ ከፈለገ አንዱ መሰራት ያለበት ክፍል ላይ ገብቶ የማያገኙትን እውቀትና ክህሎት ሊያገኙበት የሚችል የ mentorship፣ professional ኦችም የ professional የሆነ organizational mentorship፣ ሴቶችን ሴቶችን ማብቃት እንጂ ማጥቃት አያስፈልግም ብዬ ሴቶችን ማዕከል ያደረገ mentorship አለ። ወንዱም ደግሞ የወንድነትን role ሁኖ መቀጠል እንዲችል፣ ወንድ ሁነን እንድንቀጥል፣ ባል ሁነን አባት ሁነን እንድንቀጥል ወንዶች ላይ focus ያደረጋል። በእድሜ ሲሄድ ወጣቶች፣ ትልልቆች ደግሞ finishing well በመልካም መጨረስ እነሱ ላይ mentorship ያስፈልጋቸዋል።
አዎ
ምክንያቱም እነሱ ላይ ካልተሰራ ብዙ ዓመት የገነቡትን ሊያፈርሱት ይችላሉ።
ልክ ነው። ልክ ነው።
ስለዚህ retirement ራሱን የቻለ እንትን ይጠይቃል፣ mentorship ያስፈልጋል። ካልሆነ retirement ራሱን የቻለ transition ነው እና ያልሆነ ነገር ውስጥ ሊከታቸው ስለሚችል በአጠቃላይ mentorship የማያስፈልገው ሰው የለም።
አዎ በጣም
እኔ ራሴ ሁለት mentor አለኝ።
አዎ በጣም እኔም አለኝ ይላለሁ እና በጣም ትክክል ብለሃል። ከኛ የሚበልጥ ሰው፣ ከኛ ከፍ ያለ ሰው፣ የሚያስተምረን፣ የሚያበቃን፣ መንገዱን የሚያሳየን ሰው በጣም ያስፈልጋል። ቆንጆ ነገር ነው። እኔ በጣም ወዳቸዋለሁ 5 PM። እኔም ስለወደድኳቸው ነው ተመልካቾቻችን፣ የቅዳሜ ከሰዓት ተመልካቾቻችን ይወዷቸዋል ብዬ ዛሬ አንተን የጋበዝኩ። ይሄኛው አራተኛው መጽሐፍ ነው ብለኸኛል። ተግባረ አልህቆት ስድስት አራተኛው እትም ነው፣ ግን ወደ ስድስት መጽሐፍ
አራተኛው መጽሐፍ ይሄኛው አራተኛው እትም ነው። አዎ፣ cover ኡ ተቀይሯል፣ ከበፊቱ ተቀይሯል።
ስድስት መጽሐፍ እንደጻፍክ ነው የማውቀው ከተሳሳትኩኝ።
አዎ ልክ ነው፣ ልክ ነው።
እሺ።
ስድስት መጽሐፍ።
ዶክተር ሙላቱ በላይነህ የጋብቻና ቤተሰብ አማካሪ እንዲሁም የስልጠና ባለሙያና ጸሐፊ፣ እንደ ሁልጊዜውም ማለት ነው። እንግዲህ ያው እዚህ ድረስ መጥተህ ስላስተማርከን ስለመከርከን እጅግ አድርገን ነው የምናመሰግንህ። ቶሎ ቶሎ ና ነው የምንለው። እንዲሁም ደግሞ በየተቋማቱ እየሄድክ እያገዝከን እውቀትህንም እየሰጠን እያካፈልከን ስለሆነ እጅግ አድርጌ ነው በቅዳሜ ከሰዓት ተመልካች ስም አመሰግነው።
እኔም እንግዳ አድርገሽ ስለጋበዝሽኝ፣ ያለኝን ነገር እንዳካፍል እድል ስለፈጠርሽልኝ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።